የተፈጠረውን በደንብ አስረጅኝ። በስልክ የሚያወራሽኝ ትንሽ ነገር ነው እና በደንብ ማወቅ እፈልጋለሁ። በቃ ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ፣ አንቺ ምን ሆነሻል ብዬ፣ ምክንያቱም በቃ እያጣደፍሽኝ ነው ስትደውይ የነበረው። እንደውም ቅርብ ሰዓት ስትደውይልኝ ትንሽ ተረጋግተሽ ነበር፣ ትሻያለሽ። እና መጀመሪያዎቹ አካባቢ የሆነ ነገር የሆንሽ ነው የምትመስዪው። እሺ አታልቅሽ፣ ወይኔ ጉዴ፣ ሳታለቅሺ please አስረጅኝ። ማልቀስ እኮ አይጠበቅብሽም። እሺ አታልቅሺ።
እውነት ሰው የሚመስለው እኔ አንቺን ያጣለው ምናምን ነው የሚመስለው። እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ።
ሳታለቅሺ ወይ ተረጋግተሻል።
አይደል እንዴ? አልቻልኩም።
አንቺ እኔ እንደዚህ ስትሆኚ እኔም እየጨነቀኝ ነው በጣም የምር።
አንቺ እህቴ ነሽ፣ ገባሽ አይደል? ከሌላ ሴት ጋር ልጅ ደግሞ ቆየሽ በእግዚአብሔር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ እና በረታታት እና መልካምነት ለራስ ነው። ዛሬ ደግሞ ይዤላችሁ የመጣሁት ሜሪ እንግዲህ ለሩታ አብርሽ ከሌላ ሴት ጋር ነው ያለው፣ አይሆንሽም፣ በአንቺ ህይወት ላይ እየተጫወተብሽ ነው እና መንቃት አለብሽ እያለቻት ነው። እኔ ግን አንድ ነገር ማለት የምፈልገው ነገር ምንድን ነው? አብርሽና ሩታ ለትዳራቸው ለምንድን ነው ክብር የማይኖራቸው? ትዳራቸውን ማንም ሰው እየመጣ የሚያጨበጭብበት፣ የሚዘልበት ወይንም ደግሞ ቻናል ከፍቶ የሚያሳድግበት የሚያደርጉት ለምንድን ነው? ክብርን መጠበቅም ሆነ ማስጠበቅ የሚችለው እራሱ ባለቤቱ ነው። እኔ ቤቴን ካልተንከባከብኩ፣ ትዳሬን ካልተንከባከብኩ፣ ራሴን ካልተንከባከብኩ ማን ሊንከባከብልኝ ነው? እስኪ ንገሩኝ። ሌላ ሰው መጥቶ ትዳሬን ሊመራልኝ ነው? እኔን ሊንከባከበኝ ነው ወይስ ምንድን ነው? ይሄ ጥያቄ ለእኔ ነው። ብዙ ጊዜ እንደዚህ አይነት ነገር ሲፈጠር እነሱ ዝም ብለው ነው የሚያለቅሱት እና እኔ ግን ዝም ብዬ ሳስበው ማለት ነው እኛ እንጨነቃለን እናስባለን እንጂ እነሱ ስራችን ብለው ነው። እንደውም በእኛ የሚማረሩ ሁሉ ይመስለኛል። እኛ እዚህ ጋር እየወጣን ለምንድን ነው እንደዚህ የምታደርጉት? ለራሳችሁ ክብር ይኑራችሁ፣ እንደዚህ አይነት ነገር አትስሩ ምናምን ስንላቸው እነዚህ ደግሞ ለምን እኛ አንሸቅልበትም ምናምን ብለው የሚማረሩ ሁሉ ነው የሚመስለኝ ማለት ነው። እና እነሱ ክብር የሚባል ነገር የላቸውም። ስራቸው ምናቸውም ሁሉ ነገራቸው ክብራቸው ቢዝነሳቸው ብቻ ነው። እና ደግሞ አብርሽ ሰርጋችን 10 ቀን ቀረው፣ 15 ቀን ቀረው፣ 20 ቀን ቀረው እያለ ህዝቡን ያጃጅላል ማለት ነው። ዝም ብሎ ህዝቡን ያጃጅላል። ብዙ ጊዜ በቃ ስለ ሰርጋቸው ነው የሚያወራው። 2 ወር ቀረው አለ፣ እሺ ተባለ። ከዛ 25 ቀን ቀረው፣ ከ25 ቀን በኋላ ሰርጋችን ነው አለ። ግን አሁን ደግሞ ሌላ ታሪክ ውስጥ ገብቶላችኋል። እና አብርሽስ በዚህ ደረጃ መዋሸቱ ምን ማለቱ? እኛ ምን አገባን? ካገባ አግባ፣ ካላገባ የራሱ ጉዳይ ነው እንዴ። ይሄን ያክል እኮ በቃ ሁሉን ነገር በህዝብ ነው እንትን የሚሉት ማለት ነው። እኔ በጣም ይገርመኛል። እና የምትጠቀሙትም የምትጎዱትም ብትጋቡም ባትጋቡም እናንተ እንጂ ማንም አይደለም። ማንም አይደለም። ተመልካች ክብር ሰጥቷችሁ አክብሯችሁ የእናንተን ደስታ ይጠብቃል። እናንተ ግን ለተመልካች ክብር የላችሁም። በተመልካች ላይ ሁሌ እንዳሾፋችሁ፣ ሁሌ እንደቀለዳችሁ፣ ሁሌ ሮሮ፣ ሁሌ ኝኝኝኝ፣ ሁሌ ዝሙት ስራችሁ ሁሉ በጣም የሚያስጠላ ነገር። ኧረ እንደው ተግማማችሁ። አሁን እውነት መግማት መግማማት ብለዋል እማማ ዝናሽ ማለት ነው። እና በጣም ነው የሚያስጠላው የምታደርጉት ነገር። ለማንኛውም ምን መሰላችሁ የኔ ውዶች፣ የራሳቸው ጉዳይ ነው፣ የራሳቸው ጉዳይ፣ ምን አገባን። አሁን ሩታም ለቅሷን ጀመረች። ባለፈው በሰሩት ስራ ይቅርታ ጠይቀው ነበር። አሁንም መልሰው እዛው ገብተዋል። ሲቀጥል ሜሪ ማለት ነው የሩታ ዘመድ አይደለችም። በአባት በና በምንም አይገናኝ ከነጭራሽ ከነ መፈጠሯ ራሱ የት ትተዋወቁና ነዋ ዘመዴ ናት ምናምን የምትዩ? አሁን አይደል እንዴ social media ላይ መታ ይተዋወቃችሁት? ከዳኒ ጋር እንኳስ ብዙ ጊዜ ቪዲዮ ሰርተዋል፣ ቪዲዮ ሰርተዋል አይተናል። እሱንም ደግሞ ቪዲዮ እንጂ የሰሩት ስጋ ዝምድና ምናምን የላቸውም። የተዋወቁትም ቲክቶክ ላይ ነው። እንደውም የእንትና ዘመድ ናት፣ የፊዮና ማለት ነው። የፊዮና ዘመድ ናት። እውነት ለመናገር በጣም ነው የሚገርመው። አይ ዘንድሮ የማንሰማው የማናየው ነገር እኮ የለም። አይ።
ሲቀጥል መልካቸውም ሁሉ ነገራቸውም ብዙ ነገራቸው በስጋም በደምም የሚዛመዱት ከፊዮና ጋር እንጂ ከሩታ ጋር በምንም በምንም ግንኙነትም ዝምድናም የላቸውም። እናንተ በጥራቆች ማለት ነው። በዛ ላይ ደግሞ እኔ በጣም የሚገርመኝ ነገር መሀላችሁ ውሸታሞች፣ በውሸት የምትምሉት ነገር እኔ የሚገርመኝ እናንተ አታፍሩም እንዴ? ኧረ ተዉ። ፈጣሪ እኮ እንደ ሰው አይደለም፣ እንደ ሰው አይደለም። ሰው ውሸት ከሃዲ አስመሳይ፣ ፈጣሪ ግን ቀስ ብሎ ያያችኋል። ተዉ ተው፣ ይደርሳል የማይደርስ እንዳይመስላችሁ። ይሄ የምትምሉት ነገር ነግሬያችኋለሁ፣ ቅስፈት ነው የምትሰሩት ስራ ቅስፈት፣ የምትሰሩት ስራ ዝሙት ዝሙት። ባሌ ሮጠ ሄደ እንትና አለ ተንበረከከ ተኛ ነው ስራችሁ ሁሉ በጣም ነው የሚያስጠላው። እና ፈጣሪያችሁን ፍሩ እናንተ ሰዎች። ዛሬ ባይደርስ ነገ ይደርሳል። ኧረ ተው፣ ኧረ ተው፣ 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 ኧረ ተው። ወይ ጉድ! ደግሞ የምታለቅሱ አላችሁ። ሩታ ስታለቅስ ሩታ ራሱ እኮ ውሸታም ሆናለች። ሩታ ውሸታም አስመሳይ ሆናለች። አብርሽም እንደዛ ውሸታም፣ በአጠቃላይ ሁላችሁም ውሸታም አስመሳዮች ናችሁ። የውሸት እንባ አይናችሁን ይመስለኛል ሽንኩርት ነው የምትቀቡት አይደለ? ሽንኩርት እየተቀባችሁ መጀመሪያ ላይ ቪክስ እጃቸውን ይቀቡና ማለት ነው። ከዛ ሊያለቅሱ ሲፈልጉ አይናቸው እንደዚህ ያስጠጉታል፣ ቪክሱን ማለት ልክ ሲያስጠጉት እንባቸው ዱብ ዱብ ነው የሚለው አይናቸው። አሁን ሩታን ብዙ ጊዜ ካያችኋት ስታለቅስ እንባዋ አይኗ ቀይ ይሆናል ማለት ነው። ምኑ ነው ቀይ የሚያደርገው? ቪክሱ ነው። ቪክሱ። አይናችሁ ግን እንዳይጠፋ፣ አይናችሁ ይሄ ሽንኩርት እንኳንስ መድኃኒት ቪክስ ምናምን አይናችሁን እያስነካችሁ ይሄ የሚያስለቅስ ነገር እያስነካችሁ አይናችሁን እንዳታጡት። ለዚህ ለጥቃቅን ብር፣ ለነገሩ ብሩ እንኳንስ ጥቃቅን አይባልም አይባልም። በጣም ብዙ ብር ነው የሚገኘው። ብሩ እንኳንስ ይገኝበታል። እና ለማንኛውም ውድ ቤተሰቦች subscribe ማድረጋችሁን አትዘንጉ ማለት ነው። Like ም አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላሟን ይመልስልን። ሰላም፣ ፍቅሩን፣ አንድነቱን ይስጠን። ለማንኛውም እስኪ የምንነጋገርበት ጉዳይ በጣም ብዙ ጉዳይ አለ። ከዚህ በኋላ ነጭ ነጩን ነው የምንናገረው፣ ነጭ ነጩን። ይህ መደባበቅ፣ መሸፋፈን፣ እከሌ ምን ይለኛል፣ እንትና ምን ይለኛል፣ ምናምን ምናምን ነገር ብለን ምንም ወደኋላ የምንለው ነገር የለም ማለት ነው። እና ደህና ሁኑልኝ። እሺ፣ መልካም ጊዜ ይሁንላችሁ። ደከመኛው ነው።